تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي
ነቢዩን ዓለይሂ ሰላቱ ወሰላም መውደድ ገጽታው ምን ይመስላል? ነቢዩን ዓለይሂ ሰላቱ ወሰላም መውደድ የሚባለው ነገር የሚረጋገጠው ነቢዩን ዓለይሂ ሰላቱ ወሰላም በመታዘዝና ነቢዩን ዓለይሂ ሰላቱ ወሰላም በመከተል፣ እንደዚሁም ወተርከል ኢብቲዳ በነቢያችን ዓለይሂ ሰላቱ ወሰላም ዲን ላይ ፈጠራ የሚባል ነገር በመተው ማለት ነው። ቢድዓ ባለመስራት ነው የነቢያችን ዓለይሂ ሰላቱ ወሰላም ውዴታ እውነታው የሚረጋገጠው። ነቢዩን ዓለይሂ ሰላቱ ወሰላም መውደድ እና ማፍቀር የሚባለው ነገር የሚረጋገጠው ነቢዩን ዓለይሂ ሰላቱ ወሰላም በመከተልና ነቢዩን ዓለይሂ ሰላቱ ወሰላም በመታዘዝ፣ እንደዚሁም ከሳቸው በኋላ የተጨመሩ ቢድዓዎችን በመተው ነው የሚረጋገጠው። በዚህ ዙሪያ ላይ የመጣው ቁርአን ተነቦ የሚያልቅ አይመስለኝም በዚህ ባጭር ሰዓት። እንደዚሁም ከነቢያችን ዓለይሂ ሰላቱ ወሰላም የመጡ ሐዲሶች፣ ብዙ ሐዲሶች። ይህን ነገር በስፋት ማየት ፈለገ ሰው فليقرأ كتاب الله عز وجل بتدبر وتفكر፣ የአላህን عز وجل ቁርአንን ያስተንትን፣ ያንብብ፣ ይቅራ፣ በማስተንተን ማለት ነው። فمنها قوله تعالى: وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب. وقوله: يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تتولوا عنه وأنتم تسمعون. وقال تعالى: يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم. وقال تعالى: يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه وأنه إليه تحشرون. በእነዚህና መሰል በሆኑ የቁርአን አያቶች ላይ አላህ የሚያስገነዝበን፣ አላህ የሚያሳስበን ምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላም በትክክል መታዘዝ እንዳለብን፣ ሱናቸውን ማክበር እንዳለብን፣ ሱናቸውን መያዝ እንዳለብን፣ ከሱናቸው የወጣን ነገር፣ መረጃ ያልመጣበትን ነገር መራቅ እንዳለብን የሚያሳስበን ነው። قال الله عز وجل: وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله. ረሱል ዓለይሂ ሰላቱ ወሰላም የሰጣችሁን ነገር ያዙ፣ የከለከላችሁን ነገር ተከልከሉ። ረሱል ዓለይሂ ሰላቱ ወሰላም ከከለከሉን ክልክላት አንዱ ምንድን ነው? ألا وهو الابتداع في دين الله عز وجل وفي دين رسوله صلى الله عليه وسلم. በአላህ ዲን ላይ፣ በእሳቸው ሸሪዓ ላይ፣ ሱና ላይ አዲስን ነገር ማምጣት። فنهانا عن ذلك والله. فقال عليه الصلاة والسلام في خطبه: فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. ከዜናዎች ሁላ እውነት የተሞላበት ሐቀኛ የሆነ ዜና ያለበት የአላህ መጽሐፍ ብቻ ነው። ከመንገዶች ሁላ ጥሩ መንገድ፣ ዋስትና ያለው መንገድ ነቢያችን ዓለይሂ ሰላቱ ወሰላም በዘመናቸው ሲሰሩት፣ እንደገና ደግሞ ነቢያችን ለሰሓቦቻቸው እንዲሰሩት ያዘዙት፣ ለሰሓቦቻቸው ያረጋገጡት መንገድ ነው። የነበሩበት መንገድ ነው። የነበሩበት ሸሪዓ ነው። ከነገራቶች ሁላ መጥፎ አስቀያሚ ነቢያችን ዓለይሂ ሰላቱ ወሰላም ከኔ በኋላ በዲን ስም የሚፈጠር አዲስ ነገር ነው አሉ። ማንኛውም ደግሞ ፈጠራ አዲስ የተባለ ነገር በሙሉ በዲን ላይ ፈጠራ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ቢድዓ የተባለ ነገር በሙሉ ሁሉም ጥመት ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። የጥመት ደግሞ መውደቂያውና መጨረሻው መመለሻው እሳት ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። በዚህ መሰረት ዒባደላህ፣ የነቢያችን ዓለይሂ ሰላቱ ወሰላም ሐቂቃ የሆነ ውዴታቸው የሚረጋገጠው ምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላም መከተል ነው። كما قال الشاعر، ينسب هذا الشعر إلى إمام الشافعي عليه رحمة الله، ምን ይላል? لو كان حبك صادقا لأطعته إن المحب لمن يحب مطيع. ለሱ ያለህ ውዴታ እውነት ቢሆን ኖሮ لأطعته፣ የምትወደውን አካል በትክክል ትከተለዋለህ፣ ትታዘዘዋለህ። ምክንያቱም إن المحب لمن يحب مطيع፣ እውነተኛ ወዳጅ ለወዳጅ ምንድን ነው? ተከታይ ታዛዥ ነው። ወኢላ ነቢዩን እወዳለሁ ብሎ ነቢያችን ዓለይሂ ሰላቱ ወሰላም ያልሰሩትን መስራት፣ ነቢዩን ዓለይሂ ሰላቱ ወሰላም መቃረን፣ ነቢዩን ዓለይሂ ሰላቱ ወሰላም የሚያሳዝናቸውን ነገር መስራት፣ والله هذا ليس من المحبة، إنما هو ماذا؟ مشاق، يعني مشاق للرسول صلى الله عليه وسلم. ومن يشاقق الرسول من بعد من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ለእያንዳንዱ የነቢያችን ዓለይሂ ሰላቱ ወሰላም ሱና መከተል ሲኖርበት የእሳቸው ሱና አልበቃ ብሎ ሲያበቃ ቢድዓ ልስራ ለሚል ሰው ሁላ له نصيب من هذه الآية፣ ከዚህ አያት የተወሰነ ድርሻ አለው ማለት ነው። እንደ ቢድዓው ቅለትና ክብደት ማለት ነው። ምክንያቱም ቢድዓ ሁሉም ደረጃው አንድ አይደለም። ዑለማዎች እንደሚናገሩ ቢድዓ ምን አለው? ደረጃ አለ። ትልቅ ቢድዓ አለ፣ መካከለኛ ቢድዓ አለ፣ ትንሽ ቢድዓ አለ። ሆኖም ሁሉም ቢድዓ ምንድን ነው? መጥፎ ቢድዓ ነው። አንዳንድ ሰዎች እንደሚናገሩት አይደለም። ቢድዓ እኮ በአምስት ይከፈላል። ቢድዓ ሐሰና አለ በዲን ላይ፣ ሱብሓነላህ አልዓዚም። ነዓም፣ ቢድዓ በሁለት ይከፈላል። ቢድዓ ዲንያ ወዱንያ ከሆነ ነዓም፣ ይሄን ይቀበሏቸዋል ሱና ዑለማዎች። ነገር ግን ቢድዓ በዲን ከሆነ ቢድዓ ሐሰና አለ የሚሉ ከሆነ ይሄ ተሳስተዋል። ይህ ሙኻለፋ ነቢያችን ዓለይሂ ሰላቱ ወሰላም መቃረን ነው። ምንም እንኳን አንዳንድ ሙተአኺር የሆኑ ፉቃሃዎች ማለት ነው ቢድዓ ለአምስት ይከፈላል ቢሉም አባባላቸው ከነቢያችን ዓለይሂ ሰላቱ ወሰላም አባባል ስለሚጋጭ هذا تقسيم مخترع ብሎታል ኢማሙ ሻጢቢ ረሒመሁላህ في كتاب الاعتصام። ይህ ክፍል ቢድዓን ለአምስት ይከፈላል፣ በዲን ላይ የተፈጠረው ቢድዓ ሁለት ነው አምስት ነው ብሎ መክፈል ይህ ነቢዩን ዓለይሂ ሰላቱ ወሰላም የሚቃረን አባባል በመሆኑ ፈሊጥ የሆነ ፈጠራ ነው፣ ቦታ የለውም። ስለዚህ ትክክለኛው ምንድን ነው ካላችሁ በዲን ላይ የተፈጠረ ማንኛውም ፈጠራ ምንድን ነው? ጥመት ነው። ግን ደረጃ አለው። ለምሳሌ ከቢድዓዎች መካከል ትልቁ ቢድዓ ቢድዓት ዒባደት አልቁቡር። በነቢያችን ዘመን ሰለላሁ ዐለይሂ ወሰለም ሙስሊም ሆኖ ቀብር የሚገዛ ሙስሊም ነበረ? አልነበረም። ሙስሊም ሆኖ ሰሃባ ሆኖ ዒሳን የሚገዛ ነበረ? ኢብራሂም የሚገዛ ነበረ? ወደ ኢብራሂም መቃብር ያኒ ሸድ ሪሓል የሚያደርግ ነበረ? እንደዛ ሄዶ ሲያበቃ ያኒ ለመቃብር ጠዋፍ የሚያደርግ ነበረ? የመቃብር አፈር የሚጠጣ ነበረ? ቀብር የሚሰላመት ነበረ ሙስሊም ሆኖ? ከላ፣ አልነበረም። በሰሃቦች ዘመን ኢነማ ሐደተ ባዕደ ዛሊክ፣ አዲስ የሆነ ነገር ነው ማለት ነው። በነቢያችን ዘመን ሰለላሁ ዐለይሂ ወሰለም ሙስሊም ሆኖ ከአላህ ሌላ የሚማጸን፣ ከአላህ ሌላ እስቲጋሳ የሚያደርግ አልነበረም። እስቲጋሳ ማለት ምን ማለት ነው? ይህ ቢድዓ በአሁኑ ሰዓት ሙስሊሞች መካከል ተሰግስጎ በዝቶ ከሚገኙ ቢድዓዎች መካከል አንዱ ይሄ ነው። ስለዚህ ይሄ ቢድዓ ምንድነው? አደገኛ ነው ቢድዓ ነው። ሽርክ የተቀላቀለበት፣ ከአላህ ያለን ነገር መጥራት፣ ሙታን መጥራት፣ ወልዮችን ይሁን ሳሊሆችን ከአላህ ሌላ ደረሱልን ማለት፣ ከአላህ ሌላ ገላግሉን ማለት ይሄ ከቢድዓም በጣም አደገኛ የሆነ ሽርክ የሆነ ቢድዓ ነው ማለት ነው። ስለዚህ ይህን ነገር ሙስሊሞች ሊጠነቁት ይገባል፣ ሊርቁት ይገባል። በል እንደውም ነቢያችን ዓለይሂ ሰላቱ እንወዳለን እየተባለ የተለያዩ ግጥሞችን ትመለከታለህ። ነቢያችን ዓለይሂ ሰላቱ ሰላም ያወደሱ መስሏቸው፣ ነገር ግን ውሉ በጣም ወሰን ያለፈ፣ ነቢዩን ዓለይሂ ሰላቱ ሰላም ልመና የታከለበት፣ ጥየቃ የታከለበት፣ ድረሱልን፣ ገላግሉን፣ ጠብቁን የሚል ግጥም ታገኛለህ ማለት ነው። ይሄ ነቢዩን ዓለይሂ ሰላቱ ሰላም ማፍቀር አይደለም፣ ነቢዩን ዓለይሂ ሰላቱ ወሰላም መቃረን ነውና ይህን ነገር ልንጠነቀቀው ይገባል፣ ልንርቀው ይገባል። በጣም አደገኛ ነገር ነው ማለት ነው። ስለዚህ የነቢያችን ዓለይሂ ሰላቱ ወሰላም ውዴታ የሚረጋገጠው አንደኛ አልኢቅቲዳኡ ቢነቢይ ሰለላሁ ዐለይሂ ወሰለም ወተአሲ ቢሂ፣ በነቢያችን ዓለይሂ ሰላቱ ወሰላም በትክክል እሳቸው መከተል። ከማ ቃለ ተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢቡኩም ላህ ወየግፊር ለኩም ዙኑበኩም ወላሁ ገፉሩን ረሒም። አላህን እንወዳለን ካላችሁ ማን ተከተሉ? ረሱልን ዓለይሂ ሰላቱ ተከተሉ። ነቢዩን የምንከተለው ቢድዓ ነው እንዴ? ቢድዓ መስራት ነው ወይ ሱና መስራት? ሱናቸው መስራት። ቢድዓ ምንድነው ተገልጿል። ሱና ምንድነው? ነቢያችን ዓለይሂ ሰላቱ ወሰላም የሰሩትን በመስራት አቅማችን መቻል። ነቢያችን ዓለይሂ ሰላቱ ወሰላም እንድንሰራ ያዙን ነገር ነቢያችን ዓለይሂ ሰላቱ አዙናል ብዙ ነገር። ያኒ ዛሬ ኡማውን ብትመለከት የምታገኘው በይነ ጋሊን ወጃፍ ማለት ነው። አንዳንዱ ጉሉው ሲያል ትመለከታለህ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም እንወዳለን ብሎ የተለያዩ የሆኑ ቢድዓዎች ሰርቶ ወደ አላህ መቃረብ ይፈልጋል። ቀደም እንደገለጽኩላችሁ በነቢያችን ዓለይሂ ሰላቱ እስቲጋሳ የሚያደርግ አለ፣ ድረሱልን ገላግሉን የሚል አለ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም የሚወድ ሰው ካለ የነቢዩ ሱና ይከተል። የነቢዩን ሸፋ ከፈለገ ሸፋቸውን ከአላህ ጠይቅ፣ ታገኘዋለህ። አላህን ለምነው፣ ከነቢያችን ዓለይሂ ሰላቱ ወሰላም አይጠይቅ። ነቢዩን ዓለይሂ ሰላቱ ወሰላም የእሳቸው ሸፋ የፈለገ ሰው ልክ እሳቸው ባሉት መሰረት ካዛም በኋላ አዛን ከጨረሰ በኋላ ለነቢያችን ዓለይሂ ሰላቱ ወሰላም ዱዓ ያደርግላቸው፣ ሰላዋት ያወርድባቸው። ስማቸው ሲነሳ ሰለላሁ ዐለይሂ ወሰለም ይበል። اللهم رب هذه الدعوة التامة والصلاة القائمة آتي محمدا الوسيلة والفضيلة وبعث مقاما محمودا الذي وعدته። ይህን ጠብቆ ካዛን በኋላ ሁል ጊዜ ያለ ሰው ነቢያችን ዓለይሂ ሰላቱ ወሰላም ፈቀድ ወጀበት ሸፋዓቲ ያሉ ነቢያችን ነገ የቂያማ ቀን ለሱ የኔ ሸፋዓ ተረጋገጠለታል። ነገር ግን በተቃራኒ ቢድዓ የሚሰራ ከሆነ፣ ነቢዩን ዓለይሂ ሰላቱ ወሰላም ገላግሉኝ የሚላቸው ከሆነ፣ ዛሬ እኮ አይደለም በነቢያችን ዓለይሂ ሰላቱ ወሰላም ከነቢያችን ውጭ በሆኑ ሰዎች፣ ተራ በሆኑ ሰዎች እስቲጋሳ። እንደውም አንዱ ምን ያህል ይባል መልዑኑን ኢብን መልዑን መን ነዘለ ቢሂ ሽዳ ወዲቅ መን ለም የቁል ሲዲ አው ያ ሰይዲ። ሱብሓነላህ ላዚም። አንዳንዶቹ ገጠሙ ገጠም መንዙማ አዘጋጁ ይላል። ምን ብሎ አዘጋጁ? የተረገመ ነው፣ የተረገመችዋ ልጅ ነው፣ አደጋ ወርዶበት ጭንቀት መጥቶበት ያ ሲቲ ወይም ደግሞ ያ ሰይዲ ብሎ ያልጠራ ሰው፣ ግልጽ አይደለም? መከራ መጥቶበት ችግር ደርሶበት ያ ሰይዲ ያ ፉላን ገላግሉኝ፣ ያ ሲቲ ፋጡማ ድረስልኝ ብሎ የማይማጸን ሰው ጠመዋል ብሎ የሚናገሩ ሰዎች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በደል ኢስላሙ ገሪበን ወሰየዑዱ ገሪባ ፈጡባ ሊልጉረባ። ተውሂድ ሽርክ ሆነ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱና ቢድዓ ሆነ፣ ቢድዓው ደግሞ ሱና ሆነ ማለት ነው። ተመልከት፣ ያ ሲቲ ያ ሰይዲ ብሎ የማይማጸን ሰው ተረግሟል እየተባለ እኮ ነው። በማን? አላ ሃኡላ ዱላል፣ በእነዚህ ጣማ ሰዎች በሆነ አንደበት ትሰማለህ ማለት ነው። ይሄ ከግጥማቸው ከመንዙማቸው የተገኘ መረጃ ነው። ማንም የፈጠረባቸው ነገራቶችን ለማጋነን ተፈጥሮ የመጣ ንግግር አባባል ሳይሆን ከጻፉት መጽሐፍ ከመንዙ መጽሐፋቸው የተቀመጠ አባባል ነው ማለት ነው። ስለዚህ ባረከላሁ ፊኩም በምናየው ዋቂ ተጨባጭ አንዳንድ ሙስሊሞች ያውቃሉ ቀርቷል ብሎ በሚያምኗቸው በሆኑ ሰዎች ይህን የተሳሳተ አመለካከት የቢድዓ ተግባር ሲያዩባቸው ሊከተሏቸው አይገባም። መከተል ያለው ማን ነው? ነቢዩን ዓለይሂ ሰላም። ቁል ኢን ኩንቱም ቱሒቡነ አላህ ማዛ ፈተቢዑኒ፣ ነቢዩን ተከተሉ ኸላስ ዩሕቢቡኩም አላህ፣ አላህ ይወዳችኋል። ወየግፊር ለኩም ዙኑበኩም፣ ወንጀላችሁን አላህ ስብሓነ ወተዓላ ይምራችኋል። አላህ ዐዘ ወጀለ አዛኝና ማሪ የሆነ ጌታ ነው። ሌላው ተሕኪሙ ሱነቲ ወተሐኩሙ ኢለይሃ፣ በነገራቶች ላይ ማንኛውም ነገር ላይ የነቢዩን ሱና ሰለላሁ ዐለይሂ ወሰለም ሐዲሳቸውን ፈራጅ ማድረግ፣ ለፍርዳቸው ፈቃደኛ መሆን፣ ነቢያችን ዓለይሂ ሰላም አንድ ነገር ከፈረዱ ያን ፍርድ መቀበል፣ ወደዛም መዳኘት ወደ ሱናቸው ማለት ነው። ያለዚያ የአንድ ሰው ኢማን እምነቱ አይረጋገጥም። ነቢዩን ዓለይሂ ሰላቱ ወሰላም ማንኛውም ጉዳይ በህይወቱ በሚገጥመው ማንኛውም ችግር ነቢዩን ዓለይሂ ሰላቱ ወሰላም ዳኛ፣ ሐኪም፣ ፈራጅ የማያደርጋቸው ከሆነ፣ ለዚህም ማስረጃው ቀውሉ ላሂ ዐዘ ወጀል ፈላ ወረቢከ ላ ዩሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀ ሚማ ቀደይተ ወዩሰሊሙ ተስሊማ። አላህ ምን አለ በራሱ? አቅሰመ አላሁ ስብሓነሁ ወተዓላ ቢዛቲሂ፣ በጌትነት ይሁንብኝ ያ አላህ፣ ላ ዩሚኑን አላመኑም፣ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም፣ በመሃላቸው በተፈጠረው አለመግባባት በተፈጠረው ያነተርክና ጭቅጭቅ አንተን መልእክተኛውን ረሱልን ዓለይሂ ሰላቱ ወሰላም ዳኛ እስከላረጉ ድረስ። ከዛ በኋላ ሱመ ላ የጅዱ ፊ አንፉሲሂም ሐረጀ ሚማ ቀደይተ፣ አንተ በሰጠኸው ውሳኔና ፍርድ መሰረት ቅር ካላቸው አሁንም አላም ወይሰሊሙ ተስሊማ፣ አንተ በወሰንከው ውሳኔ መሰረት ቅሬታው እንኳን ባይኖራቸው ያን ነገር ለመተግበርና ሙሉ ለመቀበል የሚዳዳቸው ከሆነ የሚያስቸግራቸው ከሆነ አሁንም አላመኑም፣ በጌትነት ይሁንብኝ ነገራቸው ሲል አላህ ስብሓነሁ ወተዓላ በግልጽ ነው ያስቀመጠው። ስለዚህ ዛሬ ሰዎችን ትመለከታለህ የነቢዩን ዓለይሂ ሰላቱ ሰላም ቁርአን የነቢዩን ዓለይሂ ሰላቱ ሰላም ሱና ወደ ኋላ በመጣል በተለያዩ በሆኑ ባህሎቻቸው በተለያዩ በሆኑ ከሱና ጋር በሚጋጩ ያኔ በሽምግልና ይልሃል፣ በተለያዩ ነገር ይልሃል፣ ሐላልን ሐራም የሚያደርግ ቢድዓን ሱናም የሚያደርግ ሱናን ደግሞ ቢድዓ በሚያደርግ ነገር ላይ ሲስማሙ ትመለከታለህ፣ ሲታረቁ ትመለከታለህ። ሰዎችን ወደዛ ነገር ሲጣሩና ሰዎችን ሲያነሳሱ ታገኛለህ ማለት ነው። ወለው ካነ ዐላ ኺላፍ ሱና፣ ያ ፍርድ፣ ያ ውሳኔ፣ ያ መግባባት፣ ያ መታረቅ ከነቢያችን ሱና ዓለይሂ ሰላቱ ሰላም የሚያጣላው እንኳን ቢሆን ሰዎች ወደዛ ነገር ሲጠራ ትመለከት። አላህ ያለው ምን ነበረ? ፈኢን ተናዘዕቱም ፊ ሸይእን ፈሩዱሁ ኢለላሂ والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا።
في شيء በማንኛውም ነገር የአላህ ስብሐነ ብትጨቃጨቁና ብትጣሉ ያን ነገር ወደ አላህና ወደ መልእክተኛ መልሱት። ወደ አላህ ማለት ወደ ቁርአን፣ ወደ መልእክተኛ ማለት ወደ ሱናቸው፣ ወደ ሐዲስ ማለት ነው። በአላህና በመጨረሻው ቀን የምታምኑ ከሆነ ወደዛ መለሳችሁ የተሻለ አላህ ስብሐነሁ ወተዓላ። ሌላው الرضا بحكم رسول الله ሰለም ወሸርዒሂ፣ በነቢያችን ዓለይሂ ሰላቱ ወሰላም ፍርድ እንደዚህ መሸሪያቸው መውደድ፣ ይሄ በጣም የነቢያችን ዓለይሂ ሰላቱ ወሰላም ውዴታ ከሚገለጽባቸው መገለጫዎች አንዱ ነው። ሌላው الوقوف عند حدود الشريعة፣ በነቢያችን ዓለይሂ ሰላቱ ወሰላም ሸሪዓ በሱናቸው በመንገዳቸው ቀጥ ማለት ነው። መቆም ያስፈልጋል። خلاص ቁርአን ካለ አለ ነው፣ ሐዲስ ካለ አለ ነው። ከዛ በተረፈ ግን ከሱና ውጭ ወጥቶ በተለያየ አመለካከት ከሸሪዓ ጋር በሚጋጭ ነገሮች ላይ መዳኘትና በእነሱ መሄድ በጣም አደገኛ መሆኑን እናገኛለን።